በአየር ንብረት ለውጥ እየተፈተነች የምትገኘው ዓለማችን በየጊዜው የመፍትሄ አማራጮችን በማቅረብ ለችግሩ መፍትሄ በመፈለግ ላይ ትገኛለች። በተለይ ባደጉ ሀገራት የሚገኙ ትላልቅ ኩባንያዎች ለአየር ንብረት መበከል ከሚያደርሱት ተጽዕኖ ለመከላከል እንደ መፍትሄ የቀረበው የካርበን ሽያጭ ሲሆን፣ የካርበን credit ወይም የካርበን ልቀት ድርሻ ሽያጭ ሀገራትና ኩባንያዎች በካይ ጋዝን መቀነስ ካልቻሉ በሚል የቀረበ አማራጭ ነው። በዋናነት የበለጸጉትና በካይ የሆኑትን ሀገራት ካርበን credit በመግዛት በብክለት ለሚጎዱ ሀገራት ሊደረግ የሚገባንም ድጋፍ ያስቀምጣል። በደን ልማት አማካኝነት በሚሰሩ ስራዎች ደን የሚያለሙት ገቢ የሚያገኙበት የገበያ ምህዳር መሆኑን የነገሩን የኢትዮጵያ ደን ልማት ምክትል ዋና ዳይሬክተር ዶክተር ሞቱማ ቶሌራ ናቸው።
የደኑ ሴክተር ከከባቢ አየር መጥጦ የሚያስቀረውንም ሆነ ወደ ከባቢ አየር እንዳይለቀቅ የሚያደርገውን የካርበን መጠን በመለካት በዚህ ስራ ላይ የተሰማሩ አካላት በሌሎች አማካይነት ለሌሎች በ voluntary market ወይም ደግሞ በፈቃደኝነት ላይ የተመሰረተ የካርበን ግብይት አለ። ከዛ በተጨማሪ ደግሞ በተለይም ያደጉ ሀገራት የራሳቸውን የልቀት ኮታ ቅነሳ ውስጥ ለማካተት የሚገዙትን ካርበን፣ በእነዚህ ሁለቱ ነገሮች ምክንያት የካርበን ግብይት በዓለም ላይ ከፍ እያለ መጥተዋል ማለት ነው።
የካርበን ግብይት ሲፈጸም ምንም አይነት ደን ሳይቆረጥ ገቢ የሚገኝበት መሆኑ ደግሞ ታዳጊ ሀገራትን ተጠቃሚ ያደርጋል ያሉን ደግሞ የኢትዮጵያ ደን ልማት ብሔራዊ የ REDD Plus ፕሮግራም አስተባባሪ ዶክተር ይተብቱ ሞገስ ናቸው።
አሁን ለምሳሌ ኩባንያዎች ይሰጣቸዋል። አንድ ሀገር NDC ለምሳሌ ስታከፋፍል አንተ company ከ100,000 ቶን በላይ መልቀቅ አትችልም። ወደ ታዳሽ መሄድ አለብህ ወይም ደግሞ offset አድርግ። ካልቻልክ ደን ተክለህም ወይም ደግሞ የደን ጭፍጨፋን ተከላክለህ የሚገኝ credit አምጥተህ ገዝተህ ከ permit በላይ የለቀቅከውን ማስረጃ ማቅረብ አለብህ። ጫና ላይ ናቸው። በነገራችን ላይ በጣም እንግዳ የሚሆነው ለብዙ ሰዎች ዛፎቹ እዚህ እያሉ ሁሉ ነገር እዚሁ ሆኖ ነው ቁጥር የሚሸጠው፣ ቁጥር ነው የሚሸጠው በነገራችን ላይ ዶላር የሚያመጣው ማለት ነው። እና አንድ ቅጠል ሳይበጠስ፣ አንድ እንጨት፣ አንድ ጣውላ ሳልክ ነው ያ ሁሉ ብር የሚመጣው። So ለታዳጊ ሀገሮች ትልቅ እድል ነው carbon trading ማለት ይቻላል።
ኢትዮጵያ ወደዚህ የካርበን ገበያ ከገባች ቆየት ብላለች። በተለያዩ አካባቢዎች በሚለሙ ደኖች አማካኝነት ሀገሪቱ ገቢ እያገኘች መሆኑም ይነሳል።
ባሌ አካባቢ ላይ በተለይም ፋርም አፍሪካ በሚባል NGO አማካኝነት በመታገዝ እዛ አካባቢ ያለውን ደን በመጠበቅ ማህበረሰቡ ከካርበን ሽያጭ ተጠቃሚ የሆነበት ሁኔታ ነው ያለው። በተለይም አሁን የፋርም አፍሪካውን በምንመለከትበት ጊዜ ከአንድም ሁለት ጊዜ የካርበን ማህበረሰቡ ደን በመንከባከቡ፣ የደን ምንጣሮን በመቀነሱ ምክንያት በሁለት ዙር ከ10 ሚሊዮን ብር በላይ ነው ሽያጭ ማከናወን የተቻለው። ዓለም ባንክ ከኦሮሚያ ክልላዊ መንግስት ውስጥ በሚሰራቸው ስራዎች አማካይነት ከ2022 በፈረንጆቹ እስከ 2029 ወደፊት የሚዘልቅ የ40 ሚሊዮን ዶላር ስምምነት ተደርሷል ማለት ነው።
ሌላዋ ከኢትዮጵያ ጋር በካርበን ግብይት ላይ ከስምምነት የደረሰችው ኖርዌይ ነች።
ኖርዌይ በ ART Trees credit እስካገኘን ድረስ የ75 ሚሊዮን ዶላር guarantee ሰጠናለች። ስሩት፣ ውጤት አገኙ። 75 ሚሊዮን ዶላር minimum። ሌላ ገበያ እስከ 100 ሺህ፣ እስከ 100 ሚሊዮን፣ 200 ሚሊዮን ካገኛችሁ ሽጡ። ቢያንስ ግን 75 ሚሊዮን ባለፈው የካቲት ላይ ተፈራርመናል ማለት ነው።
እስካሁን የተገኘውን ገቢ ለማምጣትና በቀጣይ በዚህ ዘርፍ አየር ንብረት ላይ መልካም የሚባል አስተዋጽኦ ለማበርከት የሚሰራው ስራ ቀላል አይደለም። ይህም ትጋትና ጠንካራ ቁጥጥር የሚጠይቅ እንደሆነም አይዘነጋም።
ለአንድ ላቦራቶሪ አለ፣ MRV ይባላል። ላቦራቶሪ establish አድርገን የሳተላይት መረጃዎችን በደንብ የሚተነትን፣ የሳተላይቱ ኢትዮጵያ መሬት ላይ ደን በምን ያህል መጠን ሄክታር ቀንሷል፣ አዲስስ ደን በምን ያህል ሄክታር ተጨምሯል። አዲስ ደን ከጨመር sequestration ነው፣ እሱም credit ነው። በየአመቱ ደግሞ የሚመነጠረው ደን ከቀነሰ ቅነሳው ላይ ያለው emission reduction ይባላል፣ እሱም credit ነው። እነዚህ ሁሉም ናቸው ተሰብስበው ቁጥር ሆነው credit ሆነው ወደ ብር ወደ ዶላር ተቀይረው ይመጣል።
በተለያየ አካባቢ ከደን ልማት ጋር የሚሰራ ስራ ከመንግስት ባሻገር የህብረተሰብን ተሳትፎ የሚጠይቅ ነው። ታዲያ ከካርበን ሽያጭ ከሚገኘው ገቢ ማህበረሰቡ ምን ያክል ተጠቃሚ ነው የሚለው ጉዳይ ይነሳል።
አንድ ቀበሌ ላይ 4 ሚሊዮን፣ 12 ሚሊዮን ብር ገብቶ capacity building ስራ እየተሰራ ነው። ትልልቅ ገንዘብ ነው የሚገባው፣ by the way የሚናቅ አይደለም። ትንሽ ስራ deforestation በመከላከል ማለት ነው ለሰሯት ስራ እና በ PFM ተደራጅተዋል።
እያንዳንዱ የተደራጀ ማህበረሰብ የራሱ account አለው። በራሱ account ገብቶለታል።
የአረንጓዴ አሻራ እንቅስቃሴ ላይ ኢትዮጵያ የጀመረችው ስራ ለሀገሪቱ የካርበን ገቢ ማደግ ምን አስተዋጽኦ ይኖረዋል ስንል ላነሳነው ጥያቄ ምክትል ዋና ዳይሬክተሩ የሚከተለውን ብለውናል።
እነዚህ የተተከሉ ችግኞች እንደየእድሜ መጠናቸው፣ እንደየዝርያቸው እና እንደየተተከሉበት አካባቢ እድሜያቸው ከፍ እያለ ሲሄድ overall በምናይበት ጊዜ እዚህ ውስጥ የሚኖራቸው ሚና፣ መጥቶ የሚያስቀሩት የካርበን መጠን በጣም ከፍተኛ ስለሚሆን በዚህ ግብይት ውስጥ የእነሱ ሚና ከፍተኛ ሊሆን እንደሚችል ማሳየት ይቻላል።
በደን ልማት ዘርፍ እየተከናወነ ባለው ስራ ኢትዮጵያ እንደ አውሮፓውያን አቆጣጠር እስከ 2030 ድረስ ከካርበን ሽያጭ 100 ሚሊዮን ዶላር ገቢ ታገኛለች ተብሎ እንደሚጠበቅ የኢትዮጵያ ደን ልማት አስታውቋል።